ዘማሪት ሶፊያ ሽባባው በመንግስት መስሪያ ቤቶች ጉቦ መጠየቋን ተከትሎ እጅግ አስደንጋጭ መረጃ ወጥቷል።
ያገባችሁ ሰዎች አትፋቱ። ፍቺ ወረቀት አለመቅደዳችሁ ግን አያስታብያችሁ።
ከሰሞኑ አንጋፋዋና ተወዳጇ ዘማሪት ሶፊያ ሽባባው አንድ የመንግስት መስሪያ ቤት ጉዳይ ለማስፈጸም ባቀናችበት ወቅት ባልተጠበቀ መልኩ ጉቦ መጠየቋን በማህበራዊ ሚዲያ ላይ አጋርታ ነበር። ይህን ተከትሎ ዘማሪት ሶፊያ ሽባባው ላይ በርካታ ተቃውሞችም እየተሰሙ ነበር። ነገር ግን ይህን የዘማሪት ሶፊያ ሽባባን ድርጊት አስመልክቶ እጅግ አስደንጋጭ የሆነ ጉዳይ ይፋ ሆኗል። ፓስተር ቸሬ ለጴንጤዎች ምስጢራችሁን አትንገሩ ያለው ነገር ሌላ መዘዝ አምጥቷል። ፓስተር ቸሬ ለምን ይህን ለማለት ደፈርም?
ለጴንጤ ምስጢራችሁ እንዳትነግሩ፣ በቃ ይውጣላችሁ፣ እንዳትነግሩ እንዲህ ብላችሁ ወረኛ ፕሌስ ውፍ ወናፍ ወናፍ ምንም መቋጠሪያ የሌለው ምስጢራችሁ ለማን እንዳትነግሩ። ሰው ብሎ የነገሯቸው ሰዎች ናቸው ሸጠዋቸው። ገና ነግረው ቤት ሲደርሱ ከድሬዳዋ ይደወላል።
ስለ እግዚአብሔር ብላችሁ በጣም እርግጠኛ የሆናችሁበት መንፈሳዊ አባታችሁ ካልሆነ፣ በጣም የምታምኑበት ባለሙያ ካልሆነ ለጴንጤ ምስጢራችሁን እንዳትናገሩ። ምስጢር ማውራት ከፈለጋችሁ ለጌታ አውሩ በማለት ፓስተር ቸሬ የተናገረው ነገር ብዙዎችን አሁንም እያስቆጣ ይገኛል። በዚህ ዙሪያም እጅግ አስደንጋጭ የሆነ መረጃ ወጥቷል። ፓስተር ቸሬ ይህን ለማለት የደፈረበትንም ምክንያት ተናግሯል። ጉቦ ላለመክፈል በመንግስት ቢሮዎች ያለው መጠበቅ፣ በትክክለኛ መንገድ መሄድ እንዴት ፈታኝ ነው። ምን አለ እኔ እንደማልሰጥ ተረድተው ቶሎ ቢጨርሱልኝ፣ ከጨረሱልኝ በኋላ እኮ አመሰግናለሁ ብዬ በፈቃዴ ስጦታ ልሰጣቸው እችላለሁ። ይህን ያህል ትክፈል ብለው ሲልኩብኝ ግን ያማል በማለት ዘማሪት ሶፊያ ሽባባው ከሰሞኑ በማህበራዊ ሚዲያ ያጋራቸው መልእክት በእጅጉ አነጋጋሪ ሆኗል። ይህን ተከትሎም በማህበራዊ ሚዲያ ዘማሪቷ ያጋራችውን ጉዳይ አስመልክቶ በርካታ ግለሰቦች የተለያዩ አስተያየቶችን እየሰጡ ይገኛሉ። በመንግስት በኩል የሚሰጡ አገልግሎት ምንም አይነት ጉቦ ወይም ሙስና አይፈልግም፣ ምናልባት የውስጥ አሰራር አስቸግሮት ሊሆን ይችላል የሚል ሀሳብ አለኝ። በሌላ ደግሞ መንግስት የሚሰጠው ፍትሐዊ አገልግሎት ለማጠልሸት ካልሆነ በስተቀር የምትናገሪውን አስተካክዩ በማለት አንድ ግለሰብ በማህበራዊ ሚዲያ ሶፊያ ሽባባው የለቀቀችውን መረጃ አስመልክቶ ይህን አስተያየት ሰጥቷል። ታዲያ ዘማሪት ሶፊያም ይህን አስተያየት ለሰጠው ግለሰብ መንግስትን ማጠልሸት ጋር እንዴት አገናኘው? እኔ መንግስትን የማከብር ዜጋ ነኝ። ነገር ግን መንግስትን ማክበር ማለት በየመስሪያ ቤቱ የሚሰሩ ግፎችን በአይኔ አይቼ መደበቅ እንደሆነ አላውቅም። የተጠየቅኩትን ገንዘብ የማውቀው እኔ ነኝ። ታዲያ እኛ ሰምተን ዝም ካልን የህዝቡን ብሶት መንግስት እንዴት ይረዳል? እንዴትስ ሙስናን ይከላከላል? ስትልም መልስ መስጠቷን ተመልክተናል። ወንድና ሴቶች አገልጋዮችንና ወንድና ሴት ዘማሪዎችን ሁሉ ዝም ብላችሁ በገንዘብ ባርኳቸው ስትልም ዘማሪት ሶፊያ ሽባባው ያጋራችው መልእክት በእጅጉ አነጋጋሪ ሆኗል። በአገልግሎት ዘመኔ ከታዘብኳቸው ጉዳዮች ሁሌ የሚገርመኝ እግዚአብሔር በስራ በገንዘብ የባረካቸው ክርስቲያን ነጋዴዎች በአብዛኞቹ ለወንዶች አገልጋዮች ብቻ ነው እጃቸው በረከትን የሚያፈልቀው። ምናልባት በጓደኝነት ካላቸው ቀረቤታ ሊሆን ይችላል። ለዛውም በአብዛኛው ጊዜ ዘማሪዎችን አይጨምርም። ስልክ ቁጥርና የቤት ቁጥር ወደሚናገሩት ያደላሉ። በእውነቱ በጣም የሚያሳዝንና የሚያስገርም ነው። ከዚህም የተነሳ ነው እጅግ ብዙ ወጣቶችም ነቢይነትን እንደ ስራ ፈጠራ በማየት ወደዚሁ አገልግሎት የፈለሱት። እውነት ይወራ ከተባለም በቤተ ክርስቲያን የምታዩት በአብዛኛው ሕዝብ በዝማሬ አገልግሎት ነው ወደ ጌታ የመጣው። ጌታን ተቀበሉ ሲባልም ወደ መድረክ የሚመጡት አስቀድሞ ዝማሬ ልባቸውን ለጌታ የሸረሸራቸው ናቸው። የዝማሬ አገልግሎት ለእግዚአብሔር መንግስት ስራ መፋጠን የሚሰጠው ፋይዳ ትልቅነትና በሕዝቡም በቤተ ክርስቲያንም ዘንድ ስለ ዘማሪያኑ ሕይወትና ኑሮ ያለው ቸልተኝነት ሲነጻጽር አጃይብ የሚያሰኝ ነው። አገልጋዩ በድካም የተገኘ ዕለት ለመውገር ብቻ ሁሉም አለው ይላል። የአገልጋዩ ኑሮን ግን ማንም አይመለከተውም። እግዚአብሔር በገንዘብ የባረካቸው ክርስቲያን ነጋዴዎች እንደው ተሳስተው ወንድ ዘማሪ በጥቂቱ ይባርኩ ይሆናል። ሴቶች ዘማሪያን ደግሞ አይታሰቡም። ከታሰቡም እግዚአብሔር በፋይናንስ አገልግሎትሽን እንዲደግፍ ተናግሮኛል ይልና እሺ ብላ አካውንቷን ስትልክ ቆይ መጀመሪያ እራት እየበላን እንጫወትም ይላል። እራትን እዚህ ጋር ምን አመጣው? ከዚያም እራቱን እምቢ ካለችም በረከቱ ይቀራል፣ ይከለከላል። ቢያንስ እራቱ ቀርቶ ምሳ ወይም ቁርስ ቢሆን ምን አለበት? ይሄ ብዙ የታዘብኩትና ጉድ እያልኩ የኖርኩበት ጉዳይ ነው። የፍቅር ወይም የትዳር ጥያቄ በቀጥታና በአግባቡ ሊሆን ይገባል እንጂ በአገልጋይ ክፍተት እየገቡ በኃጢአት መፈታተን ከክርስቲያን ወንድሞቻችን የሚጠበቅ አይደለም። ለዛም ባለትዳር ካልሆኑ ብቻ ነው፣ ከጥቂት መልካም ወንድሞች በቀር በአብዛኛው ግን ይኸው ነው። ሴቶች ክርስቲያን ነጋዴዎች ለምን ወንድሞችን አገልጋዮችን ብቻ እንደሚባርኩ ሁልጊዜ ይገርመኛል። እህቶችን እንዲባርኩ ጌታ አይናገርም ወይስ ምንድን ነው? በእርግጥ ሴት ዘማሪዎች በዚህ ረገድ ደፋሮች አይደሉም። አገልግሎትን ደግፉ ብሎ መጠየቅ የማይታሰብ ነው። አካሄዱንም አይችሉበትምና ዝም ብላችሁ ባርኳቸው። አንድ ወቅት በኔክስት ዲዛይን ባለቤት የሆነችው እህት fashion designer ሳራ መሐመድ ሱቅ የአበሻ ቀሚስ ለመግዛት ጎራ አልኩኝ። በአጋጣሚ እሷም ነበረች። ስታገኘኝ የነበራት አቀባበል ደስታዋ ስገርመኝ ወደ አምስት እጅግ ውድ የሆኑ ቀሚሶች አሸክማኝ አትከፊም፣ አገልጋይ ነሽ፣ እነዚህን ለብሰሽ ለጌታዬ ክብር ቆመሽ ዘምር ብላ አሸከመችኝ። ምን አይነት ንጹህ የክርስቶስ ፍቅር ነው! እኔ ደግሞ በጣም ከበደኝና ካልከፈልኩ ብዬ ስታገል የአንድ ሙሉ ቀሚስ ዋጋ የማይሞላ ለምትሸጥላት እህት ሰጥቼ ያን ሁሉ ቀሚስ በነፃ ተሸክሜ ወጣሁና የሳራ ቅንነትና ለጌታ ያላት መሰጠት ገረመኝ። በእህቶቼ ዘንድ ያልተለመደ ነውና። ይህንን ስል አንዳንዶቻችሁ ከዚህ ሁሉ አገልጋዮች ሁሉ ለምን አይሰሩም ትሉ ይሆናል። እውነት ነው። እኔም የማምነው መስራት እንዳለብን ነው። ለዛም ነው የምሰራው። ነገር ግን እዚህ ጋር ሊሰመርበት የሚገባው አገልጋይ በከባድ ስራና በኑሮ ጫና ከተጠመደ የሚሰጠው የአገልግሎት ጥራት በእጅጉ ይቀንሳል፣ ሊቆምም ይችላል እና ዘማሪያንን ዝም ብላችሁ ባርኳቸው፣ እኔን አይጨምርም በማለት ዘማሪት ሶፊያ ሽባባው ከሰሞኑ በማህበራዊ ሚዲያ ያጋራችው መልእክት ያስረዳል። በሰዎች ላይ የሚዋሽ ውሸት መልኩ ብዙ አይነት ነው። ስለ ሰዎች መዋሸትና በሰዎች ላይ የምንዋሸው ውሸቶች ምክንያታቸውም ብዙ አይነት ነው። የሰዎችን መልክ ወይም image ማጠልሸት፣ ሙሉ እውነት ሳይኖረን የምንጋራቸው ግምታዊ ወሬዎች ጭምር ምንም ስለነዚያ ሰዎች ሙሉ እውቀት በሌላቸው ሰዎች ዘንድ የተሳሳተ እይታን ይፈጥራል። ስም መለጠፍ ቀላል በሆነበት በዚህ ጊዜ ደግሞ በማናውቀው ነገር ስለ ሰዎች የምንናገራቸው ውሸቶች ቀላል አይደሉም። አንዳንድ ሰዎች ስለ እናንተ በጥላቻ ወይም በግምት ዋሽተውባቸው ውሸትን አውርተውባችሁ ያውቃሉን? አዎ ያጋጥመናል። ወይም እኛ በሰዎች ላይ ዋሽተን ይሆናል። ውሸት የሰዎችን መልክ ከማጠልሸት በላይ የሰዎችን ስራ፣ አገልግሎትና ትዳርና ግንኙነት ጭምር ያበላሻል። በጣም የሚገርመን አጥፍተን ተገኝተን ስለኛ ከምንነገር እውነት ይልቅ በውሸት የሚዘራ ዘር ብዙ ነገራችንን ያበላሻል። ጆሮ ለባለቤቱ ባዳ ነው እንደሚባለው አንዳንድ ውሸት ተወርቶ ስር ሰዶ ዞሮ ዞሮ ተዘርቶ በቅሎ ፍሬ አፍርቶ ሲያበቃ የምንሰማቸው ብዙ ውሸቶች ይኖራሉ። ከጦር መሳሪያ በላይ የውሸት ወሬ ሰዎችን ከቤተ ክርስቲያን ያሳድዳል፣ ከአገልግሎትም ያሰናክላል፣ ከሕይወት ጭምር ያጎድላል። የስም ማጥፋት ትልቁ መሳሪያ ውሸት ነው። ስም ደግሞ የሰው መልክ ነው። አንዳንድ ሰዎች ገምተን አስበውና ውሸትን ጸንሰው ስለእናንተ የሚዋሹትን ውሸት አምነው የሚኖሩ ብዙ ሰዎች ይኖራሉ። ውሸት ነገ በእኛ ሕይወት ላይ በክፉ የሚበቅል ክፉ ዘር ነው። ውሸት በቤተ ክርስቲያን መካከል ትልቁ የሰይጣን መሳሪያ ነው። ጥይቱም ውሸተኛ ሰው ነው። ይቺ አባባል ከቲክቶክ መንደር ስትዘዋወር ያገኘኋት ናት። የሰዎችን ሕይወት በውሸት ለማጥፋት አትሞክሩ፣ እኛ በእውነት ሊጠፋ የሚችል ማንነት አለንና ይላል። ማለትም እኛ የእግዚአብሔር ምሕረት የሸፈነው ቢገለጥ ሊያጠፋን የሚችል ብዙ እውነተኛ የሆነ ድካም አለብን። አደባባይ ላይ ቢገለጥ ማንም በእኛ ላይ ሳይዋሽብን ልንጠፋበት የምንችለው እውነተኛ ድካም አለን። በሰዎች ላይ ዋሽተን የሰዎችን ሕይወት በመኮነን የሚገኝ ራስን የማጽደቅ ስራን መስራትና የሰዎችን ስምና ማንነት ማጠልሸት መልሶ ክፋቱ ለኛው ነው። ውሸት ውሸት ሆኖ አይቀርም፣ መገለጡና ወደ ብርሃን መምጣቱም አይቀርም። ስለ ውሸት መልስ የሚሰጡ ሁለት ነገሮች አሉ። እነርሱም እግዚአብሔርና ጊዜ ናቸው። እግዚአብሔር ውሸትን ወደ ብርሃን ማምጣት ብቻ ሳይሆን በእውነት ጌጥ የተለበጡ ውሸቶችን ጭምር በእውነተኛው እውነት ይገልጣቸዋል። እግዚአብሔር ከሚጸየፋቸው ነገሮች መካከል ሐሰተኛ ምላስ ነው። መጽሐፋችን በውሸት ላይ ውሸት የሚጨምር ሐሰተኛ ምስክር በወንድማማቾች መካከል ጠብን የሚጭር ሰው ነው ይለናል። በጥላቻ መዋሸት፣ በቅናት መዋሸት፣ ለማጣላት መዋሸት፣ ሰዎችን ለመጉዳት መዋሸት፣ ራስን የተለየ አድርጎ ለማሳየት ስለ ሌሎች መዋሸት፣ ሰዎች ባልተገኙበት ማስቀመጥ፣ የሌላቸውን ማንነት በውሸት ማሰጠት፣ ስማቸውን ማጥፋት፣ በአገልግሎታቸውና በነገራቸው ላይ የውሸት ቃላትንና ዘርን መዝራት መልሱ ከእግዚአብሔር ዘንድ ሲመጣ አዝመራው ከባድ ነው። በሰዎች ላይ የምንዘራቸው ክፉ ዘሮች አዝመራው የምታጭደው በእኛ ቤት ነው። ሳናውቅ ተነድተነው አውቀንም በክፋት አልፈን በአመፃ በሰዎች ላይ ስለተናገርናቸው ውሸቶች በማናውቀው ነገር ገምተን መዋሸት ሱስ ሆኖብንም ቢሆን እንኳ እኛ በጀመርነው ውሸት ወይም ከሌሎች ውሸት ጋር ተባብረን ውሸትን ስላገነንን ይቅር ይበለን። ማናችንም በዚህ በደል ልንገኝ እንችላለን በማለት ዘሪሁን ግርማ የተባለው ግለሰብ ይህንን መረጃ ማጋራቱን ተመልክተናል።
ቆዳችሁ ባርባር የሚላችሁ ሰዎች አላችሁ። ጓደኛ ከድቷችሁ፣ ወዳጅ ርቋችሁ፣ የኔ የምትሉት ሰው ከድቷችሁ፣ ጠፍቶባችሁ፣ ስልካችሁ ቀን ሙሉ የማይጮህ አላችሁ። ቀን ሙሉ ስልካቸው የማይጮህ ሰዎች አሉ። Game ብቻ የሚጫወቱ ሰዎች አሉ። Game መጫወት አንዳንዱ ስማርትፎን ስላልሆነ ያኛውን game ነው የሚጫወቱት። እንደዚህ እንደዚህ ነው። አንዳንዱ አንድ እኮ ልጅ ነው፣ ጠቅ ጠቅ ነው ስልኩና game እኮ አለው የሱ ስልክ አለው። ምን አይነት ስልክ አምጣ፣ ሰውየው ራሱ አያውቀውም ስልኩን፣ አምጣ ላሳይ ያለውና እንደዚህ ያደረገው። በቃ አንዳንድ ሰዎች ስልክ አይጮህም፣ የሚደውል ሰው የለም። ትሰሙኛላችሁ እናንተ ሰዎች፣ ስልካችሁ የማይጮህ ሰዎች፣ ቀን ሙሉ አይኖቹ እናንተ ላይ ናቸው። ቀን ሙሉ ለጸሎታችሁ ጆሮቹ ክፍት ነው። ቀን ሙሉ ሊያወራችሁ ጌታችሁ የፍቅር ደብዳቤውን ይዞላችሁ አጠገባችኋል። እናንተን አይሰለቻችሁ። ሰዎች ስታወሩ ችፍ ክፍ ተብላችኋል። አሁን ሰው ሰልችቷችኋል። የእናንተ ድምፅ አስጠላኝ፣ እኔ አንቺ ሴትዮ ድምፅሽ ነው ያስጠላኝ ተብለሻል። ጌታ ድምፅሽ በጣም ናፍቆኛል እያለሽ ነው። ሂጂና የሰበርሽውን መሰዊያ አድሽና እንደገና ዘምሪለት፣ እንደገና አውሪው። የሚሰማሽ ጌታ አለ። በኃጢአት ስትወድቁ የሚያነሳችሁ ጌታ አለ። በምህረት የሚቀበላችሁ ጌታ አለ። በደንብ አሜን በሉኝ። አዎ፣ ሚስጥራችሁን የሚደብቅላችሁ ጌታ አለ። ለማንም እንዳትናገር። እንደው ስለ እግዚአብሔር ብላችሁ በደንብ ስሙኝ። እንደው በጣም እርግጠኛ የሆናችሁበት መንፈሳዊ አባታችሁ ካልሆነ፣ እንደው በጣም የምታምኑበት ባለሙያ ካልሆነ ለጴንጤ ሚስጥራችሁ እንዳትነግሩ። በቃ ይውጣላችሁ፣ እንዳትነግሩ እንዲህ ብላችሁ። ሚስጥር ማውራት ከፈለጋችሁ ለጌታችሁ አውሩት፣ ይሰማል። እንዴት ሚስጥር ሲጠብቅ እስቲ ንገረው ለአንዱ ጴንጤ፣ ማንም እንዳትናገር እሺ። ምን ነው በቃ ለማንም አትናገሪ። Introduction ለማንም አትናገሪ፣ አልናገርም። እውነት አይገርምሽም? ለማንም እንዳትናገሪ ብላ የነገረችኝ ግን ሶስት እርኩስ ናት። ሲጀምር ራሱ horror፣ በኢየሱስ በጌታ በኢየሱስ ያለሽ በጣም መንፈሳዊ ስትሆኚ ከዛ ጸሎት ህብረት ይዘሽ ትሄጃለሽ። በኢየሱስ ስም እኔ ጸሎት ርዕስ አለኝ ዛሬ ወገኖቼ እንጸልያለን። በጸሎት ነው። እህታችን ያለችበት ኪዮስ ከባድ ነው። በጸሎት ነው እኮ ጨዋ ቤቱ ጀመረ። ወረኛ ፕሌስ ውፍ ወናፍ ወናፍ ምንም መቋጠሪያ የሌለው ሚስጥራችሁን ለማንም እንዳትነግሩ። ሰው ብሎ የነገሯቸው ሰዎች ናቸው ሸጠዋቸው። ገና ነግረው ቤት ሲደርሱ ከድሬዳዋ ይደወላል። ድሬዳዋ ሄዶ እግዚአብሔር ያሳይ ተሳፍሮ ቷ ቷ ቷ ብሎ በድሮ ከድሬዳዋ አንቺ ምንድን ነው የምሰማው ይበል ከድሬዳዋ ትደውል።
ይኸውልህ የዘረኝነት ንፋሱ ኢትዮጵያን ውጥንቅጧን አውጥቷታል። በጣም ብዙ ሰው ቂም ውስጥ እንዲገባ፣ ደም እንዲፈስ፣ እንዲፈናቀል አድርጓል። ማን ነው ጴንጤ? እኔ ከማንም ጋር አልጣላም። እውነት ለመናገር ነው። ቸርዬ እንዲህ ከጴንጤው ጋር ተዳምተሃል አለኝ። የምን ደም የምን ደም? በሃይማኖት ጉዳይ በጣም እኮ serious ነው እኮ ሰው። ለምንድን ነው የምትነካበት? በዚህ ልክ መናናቅ ጥሩ አይደለም። የኔ እናት ኦርቶዶክስ ትኮንነኛለች፣ ህይወቷ ይኮንነኛል፣ ይገባኛል። በቃ አንዳንድ ሰዎች ካላችሁ እንትን የጌታ ነው ብዬ ምንድን ነው ማድረግ? ከተጠራው የተላከውን አትሰራም እንዴ? የተጠየቅከውን ነው የምትመልስ። እሷን እኔ ልናቅ ለምን? እውነትን እንዴት ነው በዚህ ልክ ምንና ትበልጥሃለች። የሚበልጥህን ልትገናኝ ስትፈልግ መጠንቀቅ ጥሩ ነው። አንዳንዶቹ ከበዳቸው፣ አንዳንዶቹ ደግሞ በጣም በሚያስገርም ሁኔታ እውነቱ ገብቷቸው ይቆማሉ። እነሱን ነው ንጥቅ አድርገው በር ልክ ብቅ ሲሉ ነብይ አንተ ምናምን ምናምን አሏቸው። ከዛ የሚጠብቁትን expectation ሲያጡ፣ የጠበቁትን ነገር ሲያጡ ከሸፉ።